ብፁዕ አቡነ አብርሃም ጉዟቸው መሰረዙን ተከትሎ በአንደበታቸው እውነታውን ተናገሩ። ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ሊያደርጉት የነበረው ጉዞ መሰረዙን ተከትሎም የሚናፈሰው ንግግር የሚያጠራና በርካታ ኦርቶዶክሳውያኑን ያሳዘነና ቤተ ክህነቱንም ጥያቄ ውስጥ የከተተም መልእክትም ከአቡነ አብርሃም ተላልፏል። ቤተ ክርስቲያኑም ለተነሳባቸው ተቃውሞም ምላሽ መስጠታቸውን ተመልክተናል። ጉዳዩ ምን ይሆን የሚለውን እኛም በዝርዝር ዘገባችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን በማርያም ስም መዳን የለም፣ በታቦት ስም መዳን የለም፣ 44 ጣውላ አትደርድሮ በማለት በድጋሚ የመናፍቃን ነቢያቶች የቤተ ክርስቲያን ክብርና ቅጥሯን በመድፈር ዶግማና ቀኖናዋን እያዋረዱም ይገኛሉ። የፕሮቴስታንት እውቁና አንጋፋው ነብይም በድጋሚ ቤተ ክርስቲያንን በመዝለፍ መልእክቱንም አስተላልፏል። ይህ ነብይ ማን ይሆን? በዚህ የቤተ ክርስቲያን ምላሽ ምን ይመስላል የሚለውን እኛም በመረጃችን አካተናል። እንዲሁም ሌሎች ወቅታዊ መረጃዎችንም አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ጋዜጠኞች ስራቸው ከፍርሃትና ጫና ነፃ ሆነው ሊሰሩ ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት መጠየቁ ተገለጸ። ጋዜጠኞች ስራቸውን ከፍርሃትና ጫና ነፃ ሆነው ሊሰሩ ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤትም ጠይቋል። ምክር ቤቱም ከተባበሩት መንግስታት የትምህርት ሳይንስና የባህል ድርጅት ጋር በመሆንም ጋዜጠኝነት በአካባቢ ጥበቃ ቀውስ ውስጥ ነው በሚል ሀሳብም የዓለም ፕሬስ ነጻነት ቀንን ዛሬም አክብረዋል። በኢትዮጵያ የመገናኛ ብዙኃንና የጋዜጠኛ ስራ ነጻነት በአስቸጋሪ ሁኔታ ውስጥ በመሆኑም ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅትም ሰሞኑን ይፋም አድርጓል። በጉዳዩ ላይም ንግግራቸውን የሰጡን የጋዜጠኝነት መምህርና የሀገር በቀል የሰብአዊ መብት ድርጅት የስራ ኃላፊ ከጥቂት ዓመታት በፊት በመንግስት ድጋፍ ጭምር ከፍተኛ መሻሻል አሳይቶ የነበረው ይህ ዘርፍም በአሁኑ ወቅት በፈታኝ ነባራዊ አውድ ውስጥም መውደቁንም ገልጿል። ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅትም ይፋ ባደረገው የ2024 ዓ.ም የሚዲያ ነጻነት ደረጃ ኢትዮጵያ ከ180 ሀገራት 141ኛ ደረጃ መያዟና ባለፈው ዓመት ከነበረችበት 130ኛ በ11 ደረጃዎች ዝቅ ብላ መገኘቷንም አስታውቋል። ድርጅቱ ኢትዮጵያ ውስጥ በአሁኑ ወቅት 15 ጋዜጠኞች በእስር ላይ መሆናቸውንም ገልጿል። የሚዲያ ነጻነት በሚከበርበት ሁኔታም አጠቃላይ የዘርፉን ሁኔታ የጠየቅናቸው በአዲስ አበባ ዩኒቨርሲቲ የጋዜጠኝነት መምህርና የኢትዮጵያ መገናኛ ብዙኃን ባለስልጣን የቀድሞ ዋና ዳይሬክተር ዶክተር ጌታቸው ድንቁ ተራማጅ የሚባል የሚዲያ አዋጅ እስከ ማውጣት የዘለቀም መልካም ጅምሮችም ነበሩ ይላሉ። የኢትዮጵያ ሰብአዊ መብት ድርጅት ህብረት ዳይሬክተር አቶ መሱድ ገበየው በበኩላቸውም ዘርፉ የሚገኝበት ሁኔታ ከመብት አንጻርም ገልጸዋል። ተቋማትና ግለሰቦቹ ላይ ያነጣጠሩት ጥቃቶችም እየበረቱ እንደሆነም የሚያሳይ ነው ሲሉም አውዱንም ገልጸዋል። ድንበር የለሽ የጋዜጠኞች መብት ተሟጋች ድርጅት የእርስ በርስና ማንነት ተኮር ግጭቶችም ለመገናኛ ብዙኃንና የጋዜጠኞች ስራ ፈተና ውስጥ መውደቁን ምክንያት መሆናቸውንም ጠቅሷል። ድንቁም ይህንንም ያጋራሉ። ከቅርብ ጊዜ ወዲህም ግጭቶች ብዙ፣ ጦርነት መጣ፣ የፖለቲካ መካረሮችም ነበሩ። እሱን ተከትሎ መገናኛ ብዙኃን ለፖለቲካ መሳሪያነትም ሆኑ። ከ4 ዓመታት በፊት በሚዲያ ነጻነት 99 ደረጃ ላይ ተቀምጣ የነበረች ኢትዮጵያም በዚህ ዓመት ግን 141ኛ ላይ ትገኛለች በማለትም መዘገባቸውንም ተመልክተናል። ታዲያ በአጠቃላይም ጋዜጠኞች ስራቸው ከፍርሃትና ጫና ነጻ ሆነው ሊሰሩ ይገባል ሲልም የኢትዮጵያ መገናኛ ብዙኃን ምክር ቤትም ጥያቄን ማቅረቡንም ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በማርያም ስም መዳን የለም፣ በታቦት ስም መዳን የለም፣ 44 ጣውላ አትደርድሩብን በማለት በድጋሚ የመናፍቅ ነቢያቶች የቤተ ክርስቲያን ክብርና ቅጥርን በመድፈር ዶግማና ቀኖናዋን እያዋረዱም ይገኛሉ። የፕሮቴስታንት እውቁና አንጋፋው ነቢይ በድጋሚ ቤተ ክርስቲያን በመዝለፍም መልእክት ማስተላለፉን ተመልክተናል። ባስተላለፈው መልእክት ላይ እንዳለውም ከሆነ በማርያም ስም መዳን የለም፣ በታቦት ስም መዳን የለም፣ መዳን በናዝሬቱ በኢየሱስ ክርስቶስ ስም ብቻ ነው፣ በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም በኢየሱስ ስም ብቻ ነው። ኑ ወደ ኢየሱስ፣ በ44 ስም መዳን የለም በማለት አንድ የፕሮቴስታንት እምነት ተከታይ የሆነ ግለሰብ በማህበራዊ ትስስር ገጹ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምባቸው 44 ታቦቶችን በመናቅና እንዲሁም የቤተ ክርስቲያን ዶግማና ቀኖናን ወደ ጎን በመተው የራሱን መልእክት በዚህ መልኩ ሲያጋራም ተመልክተናል። ታዲያ ከዚህ መልእክቱ ጋር አያይዞም ሐዋርያት ምዕራፍ 4 ከቁጥር 1 እስከ 34 ያለውን የመጽሐፍ ቅዱስ ክፍል በማጋራት በማርያም ስም ፈጽሞ መዳን እንደሌለ፣ በታቦት ስም ፈጽሞ መዳን እንደሌለ፣ መዳን በናዝሬቱ በኢየሱስ ክርስቶስ ስም ብቻ መሆኑንና 44 ታቦትን አታምልኩ፣ ታቦት ሳይሆን ጣውላ ነው የምታመልኩት በማለትም በይፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲዘልፍም ተመልክተናል። ታዲያ ከዚህ ቀደምም እንዲያሉ ተግባራቶች በተለያዩ የፕሮቴስታንት እምነት ተከታይ ነቢያቶች ላይ እየተስፋፉና እየተፈጸሙ ያሉ ተግባራቶች መሆናቸው በግልጽ እየተመለከተን እንገኛለን። አሁን ላይም ይህ ተግባር እንደ ግዴለሽነት በመቆጠር የቤተ ክርስቲያን ዶግማና ቀኖናን በመናቅም የቤተ ክርስቲያን አውድ መጽሐፍቶችን እንዲሁም ደግሞ 44 ታቦቶችን በመጥራትም ፈጽሞ ሊያድኑ እንደማይችሉና ከተራ ጣውላ ተለይተው መታየት እንደሌለባቸው የሚገልጹ የንቀት አዘል ንግግሮች በማህበራዊ ትስስር ገጽ ላይ እየተላለፉ እንደሆነም ተመልክተናል። በዚህ አማካኝነትም በርካታ ኦርቶዶክሳውያን ጉዳዩ ችላ ሊባል እንደማይገባና ዘላቂ መፍትሄ ሊሰጠው እንደሚገባም መልእክታቸውንም አጋርተዋል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ብፁዕ አቡነ አብርሃም ጉዟቸው መሰረዙን ተከትሎ በአንደበታቸው እውነታውን ተናገሩ። ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ሊያደርጉት የነበረው ጉዞ መሰረዙን ተከትሎ የሚናፈሰው ንግርት የሚያጠራና በርካታ ኦርቶዶክሳውያኑን ያሳዘነ ቤተ ክህነቱንም ጥያቄ ውስጥ የከተተ መልእክትም ከአቡነ አብርሃም ተላልፏል። ቤተ ክርስቲያንም ለተነሳባቸው ተቃውሞና ጥያቄ ምላሽ መስጠታቸውን ተመልክተናል። ብፁዕ አቡነ አብርሃም ጉዟቸው መሰረዙን ተከትሎም ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ የሚያደርጉትን ጉዞ አስመልክቶም በትናንትናው ዕለት ማህበራዊ ትስስር ገጹን የተቆጣጠረ ጉዳይ መሆኑን ተመልክተናል። ታዲያ ብፁዕ አቡነ አብርሃም በሚመለከተው አካል አማካኝነት ጉዟቸው ተሰረዘ፣ ለእስር ተዳረጉም፣ እንዲሁም በቤተ ክህነቱም ድብቅ ሴራ አማካኝነትም ብፁዕ አቡነ አብርሃም ጉዟቸው ተሰርዟል የሚሉ በርካታ ንግርቶች በማህበራዊ ትስስር ገጽ ላይ ከወዲህ ወደዛ ሲዘዋወሩም ተመልክተናል። ነገር ግን ብፁዕ አቡነ አብርሃም የደቡብ አፍሪካ ጉዟቸውን የሰረዙትም ራሳቸው መሆኑን በዛሬው ማለዳ የወጣው መረጃም እየተመለከተን እንገኛለን። ይህን አስመልክቶም የሐሰት ዜና መሰራጨቱንም ቤተ ክርስቲያንን እንዳሳዘነም መግለጫም አክሏል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ በደቡብ ምዕራብ አፍሪካ ሀገረ ስብከት ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ቤተ ክርስቲያን የተመሰረተበት ዓመት በዓል ላይ ለመገኘት ቅዳሴ ቤቱን ለመባረክና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምእመናንን ለማስተማር ዛሬ ማለዳ ከቅዱስነታቸው ጋር ወደ ደቡብ አፍሪካ ለመጓዝ መርሃ ግብር ይዘው እንደነበርም ይታወቃል። ይሁን እንጂ ብፁዕ ጠቅላይ ስራ አስኪያጅ ካለባቸው ተደራራቢ አስቸኳይ ስራዎች አንጻርም ለ10 ቀናት ከጽህፈት ቤታቸው ርቀው መቆየት በጠቅላይ ጽህፈት ቤቱ የየዕለት ተዕለት ስራዎች ላይ ክፍተት እንዳይፈጠር በመስጋታቸው እንዲሁም በቢሮአቸውም በሌሉበት ሁኔታ ለበርካታ ቀናት ከጠቅላይ ጽህፈት ቤት ርቀው ከተጓዙ ስራው ስለሚበደል ቀደም ሲል ወደ ደቡብ አፍሪካ ሊያደርጉት የነበረው ሐዋርያዊ ጉዞ ከቅዱስነታቸው ጋር በጥሞና በመወያየት ለመሰረዝም ተገደዋል። ይሁን እንጂ እውነታው ይህ ሆኖ ሳለ በአንዳንድ ማህበራዊ ገጾችም ፈጽሞ እውነት በሌለ መንገድ ብፁዕነታቸው ወደ ኤርፖርት እንዳይሄዱ እንደተከለከሉና ፓስፖርታቸው እንደተያዘ በማስመሰል የሚሰራጨው ዜናም ፍጹም መሰረተ ቢስና የሐሰት ዜናም ነው። ብፁዕ ጠቅላይ ስራ አስኪያጅ ከታቀደው ሐዋርያዊ ጉዞ ለመቅረት የተገደዱበት በተደራራቢ ስራ ምክንያት መሆኑን የብፁዕነታቸው ፓስፖርትም ለጉዞ ሲባል ቀደም ብሎ ከሚመለከተው አካል ወጥቶም በልዩ ጽህፈት ቤት ጉዳዩ አስፈጻሚ እጅ የሚገኝ መሆኑንም ገልጿል። የቤተ ክርስቲያን ልጆችም ምእመናን፣ የቤተ ክርስቲያናችን ወዳጆች በአንዳንድ መንፈሳዊ ኃላፊነት በማይሰማቸው ማህበራዊ ገጾች የሚሰራጩ መረጃም የሐሰት መሆኑን እንዲያውቁ ራሳቸውን ከሐሰተኛ መረጃ እንዲጠብቁም ለማሳሰብ እንወዳለን በማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያም በማህበራዊ ትስስር ገጻቸው ስለ ብፁዕ አቡነ አብርሃምን ተከትሎ የሚወጡ መረጃዎች ፍጹም የተሳሳቱ መሆኑን መግለጻቸውንም ተመልክተናል። ብፁዕ አብርሃምም ከሀገር እንዲወጡ አልተከለከሉም። አቡነ አብርሃምን ጨምሮ ሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ለመንፈሳዊ የስራ ጉዳይ ወደ ውጭ ጉዞ የነበራቸው ቢሆንም አቡነ አብርሃም ሃይማኖታዊ ጉባኤ ስላላቸው በራሳቸው ፍቃድ ከጉዞ ቀርተዋል። አቡነ አብርሃም ከሀገር እንዳይወጡ ታገዱ የሚልም የተሰራጨው መረጃ ከእውነት የራቀ ሐሰተኛ ፕሮፓጋንዳ ነው። እውነታው አቡነ አብርሃም ሀገር ውስጥ ባላቸው ፕሮግራም ከጉዟቸው መቅረታቸው ነው በማለትም በማህበራዊ ትስስር ገጽ ላይ ስለ ብፁዕ አቡነ አብርሃም ያላቸው ምልከታ በዚህ መልኩ ማጋራታቸውን ተመልክተናል። አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።